የቻይና ታይዋን ፍጥጫ፣ በየትኛውም ጊዜ ሊፈነዳ የሚችለው አይቀሬው ጦርነት። በሀያላን አገሮች ጥላ ስር የተሰነቀረች አንዲት ግዛት በሰላምና ጦርነት መካከል እየዋለለች ትገኛለች። ታይዋን ህዝቦች ነፃና ሉዓላዊ ሆኖ ለመኖር ያላቸውን ጽኑ ፍላጎት ማሳያ የሆነች ትንሽ ደሴት ብትሆንም፣ የዓለምን ሰላምና የወደፊት ዕጣ ፈንታ የምትወስን፣ በሌሎች ሀገራት ከተደረሰበት ደረጃ በብዙ እጥፍ የተራቀቁ የቴክኖሎጂ ውጤቶች መገኛ ናት። ከቅርብ ጊዜ ወዲህ እየጨመረ ባለው የቻይና ወታደራዊ ጫናና የአሜሪካ ጣልቃ ገብነት ዓለም አቀፍ ውድመት የሚያስከትል ጦርነት ልታፈነዳ የምትችል የጥፋት ብልጭታ መሆኗ እንደማይቀር የግጭት ትንተና ባለሙያዎች ያስጠነቅቃሉ። ይህ የማይቀር ሊሆን ይችላል። ጥያቄው ግን መቼ የሚለው ነው። ይህ እውነት በሁለት ዞኖች መካከል የግጭት መንስኤ ሆና እንደ ሳሩ ላለመጎዳት የምትጥረው የታይዋን አሁናዊ እውነታ ነው። በዚህ ዝግጅት በየትኛውም ጊዜ ተቀስቅሶ መዘዙ ዓለምን እንዳያዳርስ ስለተሰጋው የታይዋን ቀጠና ጦርነት በስፋት እንዳስሳለን። አብራችሁን ቆዩ። በታይዋን ዙሪያ ያለው ውጥረት። እንደ አውሮፓውያን አቆጣጠር ከ1927 እስከ 1949 የቆየውን የእርስ በርስ ጦርነት ማብቃት ተከትሎ በማኦ ዜዶንግ እየተመራ ያሸነፈው የቻይና ኮሚኒስት ፓርቲ ማዕከላዊ መንግስቱን ሲቆጣጠር፣ የተሸነፈው የኮሚንታንግ ብሔራዊ ፓርቲ ወደ ታይዋን ደሴት ሸሽቶ የተለየ አገዛዝ መሰረተ። ከዛን ጊዜ አንስቶም የህዝባዊ ሪፐብሊክ ቻይና መንግስት የራሷን ዲሞክራሲያዊ አስተዳደር መስርታ ማንነቷን እያጎለበተች ያለችውን ታይዋንን በተገንጣይነት እየከሰሰ ሁለቱም አይንና ናጫ ሆነው ከግማሽ ምዕተ ዓመት በላይ ኖረዋል። ቻይና በታይዋን ግዛት ላይ አለኝ ያለችው የግዛት አንድነት ጥያቄ መልስ ሳያገኝ፣ የታይዋን አስተዳደር ከአሜሪካና ከአውሮፓ ጋር ያለውን ስትራቴጂካዊ አጋርነት ከጊዜ ወደ ጊዜ እያጠናከረ መምጣት ለውጥረቱ ማገርሸት መግፍኤ ሆኖ ቆይቷል። በተለይ በቻይናና በዩናይትድ ስቴትስ መካከል እየጨመረ በመጣው የበላይነትን ለመጨበጥ የሚደረግ ፉክክር የታይዋን የባህር ወሽመጥ ለዓለም አቀፉ ጂኦፖለቲካዊ ፍጥጫ ዋና ነጥብ ከሆነ ውሎ አድሯል። በዚህ ስጋት የገባት ቤጂንግ በደሴቲቱ ዙሪያ ወታደራዊ ልምምዶችን አጠናክራለች። እነዚህን በየጊዜው በአየርና በባህር የምታደርጋቸውን ወታደራዊ ልምምዶች የታይዋን መከላከያ ያለውን ዝግጁነት መፈተሻ ከመሆናቸው ባሻገር፣ ቤጂንግ አይቀሬው ጦርነት ከፈነዳ ስለሚደርስባት ፍዳ ለትንሿ ደሴት አስተዳደርና ሕዝብ ግልጽ መልእክት እያስተላለፈችባቸው ነው። የቻይና የጦርነት ዝግጅት ሉዓላዊነትን ማስጠበቅ ብቻ አይደለም። የታይዋን መገኛ በደቡብ ቻይና ባህርና በፓስፊክ ውቅያኖስ መካከል እንደ መግቢያ ሆኖ ስለሚያገለግል፣ በቀጠናው ብሎም በኢንዶ ፓስፊክ የባህር ክልል ውስጥ ባለው ስትራቴጂካዊ ፉክክር ላይ የሚኖራትን የበላይነት ማስጠበቂያ ቁልፍ ነው። ነገር ግን እንደ ዩናይትድ ስቴትስ፣ ጃፓን እና አውስትራሊያ ያሉ የታይዋን አጋሮች እጃቸውን አጣጥፈው አልተቀመጡም። በከፍተኛ ባለስልጣናት የተመራ ጉብኝት ከማድረግ አንስቶ በጦር መሳሪያ ሽያጭና መሰል ወታደራዊ ትብብሮች ለታይዋን የሚያደርጉትን ድጋፍ አጠናክረው ቀጥለዋል። እነዚህ ድጋፎች በሰብአዊና ዴሞክራሲያዊ መብት ስም የሚደረጉ ቢሆኑም፣ በቻይና እንደ ትንኮሳና በውስጥ ጉዳዮቿ ጣልቃ እንደመግባት ተደርገው ይቆጠራሉ። የአሜሪካ የባህር ኃይል በታይዋን ቅርብ ርቀት ተገኝቶ የታይዋንን እና በቀጠናው ያሉ የባህር መተላለፊያ መስመሮችን ደህንነት በንቃት መጠበቁ ቤጂንግ ደሴቷን ለመጠቅለል የምታደርገውን ማንኛውም ሙከራ ለመግታት ዋሽንግተን ያላትን ቁርጠኝነት ያሳያል። ይህ በእንዲህ እንዳለ የታይዋን አስተዳደር የሀገርነት እውቅና እንዲሰጠው ዓለም አቀፍ አጋሮች የማፍራት ጥረቱን አጠናክሮ በመቀጠሉ የቀጠናው አለመረጋጋት እየባሰ ግዙፍ ጦርነት እያዋለደ ነው። ቻይና በታይዋን መሰረተ ልማት ላይ የምትሰነዝራቸው የሳይበር ጥቃቶች፣ የሐሰት መረጃ ዘመቻዎች፣ ግዙፍ የጦር ልምምዶችና በታይዋን ኢንዱስትሪዎች ላይ ያነጣጠሩ የኢኮኖሚ ማዕቀቦች አይቀሬ የሚመስለው ጦርነት ምልክቶች ናቸው። በተጨማሪም በቅርቡ የወጣው የቻይና አዲስ የብሔራዊ ደህንነት ሕግ ቀድሞ የነበረውን የብሔራዊ ደህንነት ስጋቶች ምንነት ትርጓሜያቸውን ሰፋ አድርጎ በማሻሻል ወታደራዊና የደህንነት ተቋሞች በሀገር ውስጥም ሆነ ከሀገር ውጪ ለነጻነት የሚደረጉ እንቅስቃሴዎችን እንዲሰልሉና እንዲቆጣጠሩ፣ አስፈላጊ ሆኖ ሲገኝም እርምጃ እንዲወስዱ ፈቃድ ይሰጣል። ሕጉ በዋናነት የታይዋንን የንግድና ዲፕሎማሲያዊ ግንኙነቶች ላይ ያነጣጠረ ሲሆን፣ ቀጥተኛ ወታደራዊ ግጭት ሳይፈጠር የታይዋንን አስተዳደር ስጋትና ውጥረት ውስጥ መክተት የሚያስችል የቻይና ሰፊ ስትራቴጂ አንድ አካል ሆኖ ያገለግላል። ታይዋን ለዓለም አቀፍ የቴክኖሎጂ አቅርቦት ሰንሰለቶች ወሳኝ የሆነው TSMC የተሰኘው ኩባንያ ዋና መቀመጫ በመሆኗ የቻይና ጫና በዓለም አቀፍ ገበያዎች በተለይም በሴሚኮንዳክተሮች ግብይት ላይ ስጋት አሳድሯል።
ከሁሉም በላይ የታይዋን የባህር ወሽመጥ የከፍተኛ ዓለም አቀፍ የግጭት ማዕከል ሊሆን እንደሚችል ያሳያል። እየጨመረ ላለው የቻይና ወታደራዊና ዲፕሎማሲያዊ ግፊት ታይዋን ወታደራዊ ዝግጅቷን ለማጠናከር ጥንቃቄ የተሞላበት ጠንካራ እርምጃዎችን እየወሰደች ነው። ለትንኮሳዎቹ በቀጥታ መልስ እየሰጠች ውጥረቱን ከማባባስ ይልቅ ያልተመጣጠነ የመከላከያ አቅሟን በማጠናከር ላይ አተኩራለች። ደሴቲቱ የምትከተለው የፖርኩፒን አስተምህሮ እየተባለ የሚጠራው ስትራቴጂ ሲሆን፣ ከአይቀሬው መዓት ራስን መከላከል ካልሆነም በሕይወት መትረፍ የአስተምህሮቱ ዋና መርሆ ነው። ታይዋን የአየርና የባህር ጥቃት መከላከያ አውታሮቿ ላይ ትኩረት በመስጠት ተንቀሳቃሽ የአጭርና የረጅም ርቀት ተተኳሽ ሚሳኤሎች፣ በተጨማሪም እጅግ ዘመናዊ የድሮን ቴክኖሎጂዎችን በመግዛት የመከላከያ ስርዓቶቿን በማዘመን ላይ ትገኛለች። ድፍረት በተሞላበት ሁኔታም እንደ አውሮፓውያኑ አቆጣጠር በ July 2025 22,000 ወታደሮችን፣ በአሜሪካ የቀረቡላትን አብርሃምስ ታንኮችን፣ ሃይማርስ ሮኬቶችን፣ ዘመናዊ ድሮኖችና የሳይበር ጦርነት መሳሪያዎችን በማሳተፍ ግዙፍ ነው የተባለለትን የሆንግ ኮንግ ወታደራዊ ልምምዶችን ለ10 ቀናት በማካሄድ የሚደርስብኝን ማናቸውም ጥቃቶች ለመመከት ዝግጁ መሆኔን ዓለም ይወቅልኝ ብላለች። ታይዋን በአሜሪካ ወታደራዊ አማካሪዎች ቀጥተኛ ድጋፍ አማካኝነት ያደረገችው ይህ የተሰላ የጦር ልምምድ ዓለም አቀፍ ድጋፍን ለማጠናከርና በቻይና የታቀዱ ማናቸውንም የወታደራዊ ኦፕሬሽኖች ላይ ጂኦፖለቲካዊ ወጪን ለመጨመር ያለመ ነው ተብሎለታል። ደሴቷ ከቻይና ጋር ያለውን ውጥረት ባለማባባስ ጊዜ እየገዛች ጎን ለጎንም ለረጅም ጊዜ ጦርነት በዝግጅት ላይ ትገኛለች። ዝግጅቶቿ ጦርነቱ ሲጀመር በቻይና የሚጣሉባትን እገዳዎች መቋቋም፣ ከመጀመሪያው የጥቃት ማዕበል መትረፍና ጣልቃ የሚገቡ የዓለም አቀፍ ኃይሎችን ተጠቅሞ ህልውናዋን አስጠብቆ ማቆየት ያካትታሉ ቢባልም፣ የታይዋንን ወታደራዊ አቅም ውስንነቶች በዲፕሎማሲው መስክ ያሉባትን ተጨባጭ ክፍተቶች ያንጸባርቃሉ። ሉዓላዊነቷንና የግዛት አንድነቷን ለማስጠበቅ ቁርጠኛ መሆኗን በተደጋጋሚ የምትገልጸው ቻይና ታይዋን ላይ ጫና ለመፍጠር ልዩ ልዩ ዲፕሎማሲያዊና ወታደራዊ ስልቶችን እየቀየሰች የጥቃት አድማሷን እያሰፋች መጥታለች። ወደ ታይዋን የባህር ዳርቻዎች አቅራቢያ መጠነ ሰፊ ወታደራዊ ልምምድ እያደረገች፣ የሲቪል የአሳ ማጥመጃ መርከቦችን፣ የባህር ጠባቂ ሚሊሻዎችን እያሰማራች፣ በተጨማሪም የደሴቲቷን የአየር ክልል በጦር ጀቶችና ድሮኖች ጥሳ እየገባች አንድም የታይዋንን የአየር መከላከያ ዞንና የባህር ኃይል አቅም እየፈተሸች፣ ሁለትም ዋሽንግተን የምትሰጠውን ምላሽ እየገመገመች ትገኛለች። ይህ ቻይና የምትከተለው ስልት የታይዋንን ወታደራዊ ሀብቶች ለማሟጠጥ፣ በህዝቡ ላይ የስነልቦና ጫና ለመፍጠርና ወታደራዊ ኃይሏ በደሴቲቱ አቅራቢያ በመደበኝነት እንዲሰፍር ለማድረግ፣ በመጨረሻም የሶስተኛ ወገንን ጣልቃ ገብነት በአስተማማኝ ሁኔታ አስወግዶ ጊዜው ሲደርስ ደሴቲቱን ለመጠቅለል ያለመ ነው። በተመሳሳይ የሳይበር ጥቃቶችን መሰንዘር ቻይና ታይዋንን ለማንበርከክ ከቀየሰቻቸው ስትራቴጂዎች መካከል ግንባር ቀደሙ ነው። በዓለም ላይ ከፍተኛ የሳይበር ጥቃት ከሚፈጸምባቸው አንዷ የሆነችው ታይዋን በቻይና መንግስት ከሚደገፉ ሰርጎ ገቦች የማያቋርጥ የዲጂታል ጥቃትና የሐሰተኛ መረጃዎች ስርጭት እያስተናገደች ትገኛለች። ጥቃቶቹ የመንግስት ኔትወርኮችን ማቋረጥ፣ በተለይም የኤሌክትሪክ ኃይልና የመጓጓዣ መሰረተ ልማቶችን እንዲሁም በማህበራዊ ሚዲያ የሚተላለፉ መረጃዎችን ማስተጓጎልን ያካትታሉ። እነዚህ ጥቃቶች ዓላማቸው በታይዋን አመራር ላይ ህዝባዊ አመኔታን ማሳጣት፣ ፍርሃትና ግራ መጋባትን መፍጠር እንዲሁም ብሔራዊ አንድነትን ማዳከም ነው። በተለይም በታይዋን ምርጫዎች ወይንም በከፍተኛ ደረጃ የሚታወቁ የዩኤስ ታይዋን ስብሰባዎች ሲካሄዱ የተቀናጁ የሳይበር ጥቃቶች ይፈጸማሉ። በዚህም ምክንያት ቻይና አንድም ወታደር ሳታሰማራ የታይዋንን የውስጥ ጉዳዮች ለመቆጣጠር ፍላጎት እንዳላት ማሳያ ተደርገው ተወስደዋል። ጥቃቶቹን ለመመከት አጋሮቿ ከሆኑት አሜሪካና ጃፓን ያገኘቻቸው የቴክኖሎጂ ድጋፎች ያልበቃት ታይዋን የሳይበር መከላከያ መሰረተ ልማቷን ለማጠናከርና የሐሰት መረጃዎችን የሚለዩ እንዲሁም የሚከላከሉ በ AI የተደገፉ የክትትል መሳሪያዎች ላይ መጠነ ሰፊ ሀብቷን በማፍሰስ ላይ ትገኛለች። የታይዋን አስተዳደር ዜጎችን ከሐሰት ዜናዎችና ማጭበርበሪያዎች ራሳቸውን እንዲከላከሉ የሚያስችል ትምህርት በዘመቻ መስጠት አስጀምሯል። የቻይና ጥቃትና የቀጠናው ሰላም መደፍረስ በዚሁ ከቀጠለ ሳይበር ወሳኝና አደገኛ የጦር ሜዳ እንደሚሆን ግልጽ እየሆነ መጥቷል። አይቀሬ የሚመስለው ጦርነት ከተጀመረ በታይዋን የባህር ዳርቻ የሚዘወረው የዓለም ንግድና ኢኮኖሚ በግንባር ቀደምትነት ተጋላጭ ይሆናል። ታይዋን ከስማርትፎን እስከ ወታደራዊ መሳሪያዎች ድረስ የሚያገለግሉ ሰሚኮንዳክተሮች የሚያመርቱ እንደ TSMC ያሉ ግዙፍ ኩባንያዎች መዲና እንደመሆኗ በቀጠናው የሚፈጠሩ ግጭቶች ወይም ማዕቀቦች ዓለም አቀፍ የአቅርቦት ሰንሰለቶችን በእጅጉ ይረብሻሉ። ራሷ ቻይናን ጨምሮ አሜሪካና የአውሮፓ ሀገራት በታይዋን የሚመረቱ ማይክሮቺፕሶች ላይ ጥገኛ ናቸው።
ይህም ደሴቲቱን የ geopolitical ብቻ ሳይሆን የዓለም አቀፍ የቴክኖሎጂ ምርቶች እምብርት አድርጓታል። ግጭቱ ከተባባሰ በቴክኖሎጂ፣ በአውቶሞቲቭ፣ በሕክምናና መከላከያ ኢንዱስትሪዎች ላይ የሚፈጥረውን ቀውስ መገመት አያዳግትም። ውጥረቱ ያሳሰባቸው ሀገራት ከወዲሁ አማራጭ የሴሚኮንዳክተር የገበያ አቅርቦት ሰንሰለቶችን ለመዘርጋት እየጣሩ ነው። ለአብነት አሜሪካ ማይክሮቺፕሶቹን በሀገሯ ውስጥ ለማምረት በ CHIPS Act Company ላይ በቢሊዮኖች የሚቆጠር ገንዘብ ማፍሰስ ጀምራለች። በጃፓን፣ በደቡብ ኮሪያ እና ጀርመን ተመሳሳይ ጥረቶች እየተደረጉ ናቸው። ይሁን እንጂ የታይዋንን ማይክሮቺፕሶች በራስ አቅም አምርቶ የሀገር ውስጥ ፍጆታን ማሟላት ብዙ ወጪ የሚጠይቅ ሲሆን ጥረቶቹን ፍሬ ለማፍራት ዓመታትን ይወስድባቸዋል። ይህ በእንዲህ እንዳለ የቀጠናው ወታደራዊና ዲፕሎማሲያዊ እንቅስቃሴዎችን በቅርበት የሚከታተሉት የንግዱ ዘርፍ ተዋንያን፣ በዋናነት አምራችና ገዢ የሆኑት ባለሀብቶች፣ በታይዋን የባህር ወሽመጥ እያገረሸ ባለው የግጭት ስጋት ከወዲሁ የንግድ ስምምነታቸውን እንዲያጤኑ ስላስገደዳቸው የገበያ መቀዛቀዝ እንደሚያስከትል ተገምቷል። ምንም እንኳን በቻይና፣ በዩኤስ እና በታይዋን መካከል ያለው የኢኮኖሚ መደጋገፍ ለተመለከተ ግጭቱ ለማናቸውም እንደማይበጃቸው ግልጽ ቢሆንም ሀገራቱ ውጥረቱን ከማርገብ ማባባስን ምርጫቸው አድርገዋል። ከማይክሮቺፕስ ንግድ በተጨማሪ በምስራቅ እስያ በኩል ያለው ዓለም አቀፍ የንግድ ልውውጥ በቀጥታ አደጋ ላይ መውደቁ አይቀሬ ነው። ሸቀጦችን በማጓጓዝ ለዓለም አቀፍ ገበያ ለማቅረብ መተላለፊያ ከሆኑት መካከል የታይዋን ባህር ዳርቻና በአቅራቢያው ያሉ የባህር መስመሮች ዋነኞቹ እንደመሆናቸው ማንኛውም የእንቅስቃሴ እገዳ ወይንም በቀጠናው ለአጭርም ሆነ ለረጅም ጊዜ የሚቆይ ግጭት የንግድ መርከቦችን አቅጣጫ ማስቀየር ወይንም ማዘግየት አስከትሎ የዋጋ ንረትን ያመጣል። ይህን ተከትሎ ዓለም በኮቪድ-19 ወረርሽኝ ወቅት ያየችውን ወይም ከዚያ የከፋ የአቅርቦት ሰንሰለት ማነቆዎችን ማስተናገዷ ሳይታለም የተፈታ ነው። በመሆኑም የግጭት ስጋቱ ክልላዊ ብቻ ሳይሆን ዓለም አቀፋዊ የመሆን ዕድሉን ከፍ ያደርገዋል። ዓለም አቀፉ ማህበረሰብ በተለይም የአውሮፓ ሀገራት በቀጠናው ላይ የሚፈጠረውን ግጭት በስጋትና በንቃት እየተከታተሉት ይገኛሉ። በተለይ ቻይና በታይዋን ላይ እያደረሰችው ያለው ጫና ሊያስከትል የሚችለውን ዓለም አቀፋዊ መዘዝ በመገንዘብ የሰላም ጥረት ማፈላለግ፣ ይህ ካልሆነም ከታይዋን ጎን የመቆም ፍላጎታቸውን ውስጥ ውስጡን እያደገ መጥቷል። በዋናነት ከቻይና ጋር ቀጥተኛ ጦርነት መግጠም የማትፈልገው አሜሪካ ከአሁን ቀደም በአንድ በኩል የቻይናን ሉዓላዊነት ባከበረ መንገድ ከታይዋን ጋር መደበኛ ያልሆነ ግንኙነቶቿን እንደምታስቀጥል እየገለጸች፣ በሌላም በኩል ራሷን የመከላከል ሙሉ መብት አላት ላለቻት ታይዋን ጦር መሳሪያ ስታስታጥቅ ኖራለች። ከቅርብ ዓመታት ወዲህ ግን ይህ እርስ በርሱ የሚጣረስ ፖሊሲዋን ይለይለት በማለት ፕሬዝዳንት ትራምፕን ጨምሮ በከፍተኛ ባለስልጣናቷ በኩል ቻይና ታይዋንን ከወረረች አሜሪካ ወታደራዊ ምላሽ እንደምትሰጥ በግልጽ መዛት ጀምራለች። ይህም ሀገሪቱ ይህ ለታይዋን የመከላከያ መሳሪያና ስልጠና ከመስጠት አልፋ ቀጥታ ጣልቃ ለመግባት ግልጽ የሆነ የፖሊሲ ለውጥ ማድረጓን አመላካች ነው። ምንም እንኳን ቻይና ተፎካካሪዋ የሆነችው አሜሪካ በእስያ ቀጠና የፓሲፊክ ኔቶ ጥምረት መስርታ ቀውሱን ሳያስፈልግ እያባባሰች ነውና ማቆም ይኖርባታል ስትል ተደጋጋሚ ማስጠንቀቂያ ብትሰጥም፣ ጃፓን፣ አውስትራሊያ፣ ደቡብ ኮሪያና መሰል የአሜሪካ አጋሮች ጆሮ ዳባ ልበስ በማለት ከታይዋን ጋር በተያያዙ የደህንነት ውይይቶችና የጋራ ወታደራዊ ልምምዶች ላይ ያላቸውን ተሳትፎ ጨምረዋል። በተለይ ጃፓን በታይዋን የባህር ወሽመጥ ሰላምና መረጋጋት ለሀገሯ ደህንነት ወሳኝ እንደሆነ በመግለጽ ጦርነቱ ከተነሳ በቀጥታ እንደምትሳተፍ ፍንጭ ሰጥታለች። የቻይና ወረራ አይቀሬ ከሆነ የሰብአዊና የዲሞክራሲያዊ መብቶችን እያጣቀሰች የፍልስጤምንና የሶማሌላንድን የሉዓላዊ ሀገርነት ጥያቄ እንደምትደግፍ ቃል ከመስጠት በዘለለ ተጨባጭ እንቅስቃሴ ስታደርግ የማትታየው አሜሪካ በታይዋን ጉዳይ ኔቶን ጨምሮ ከአውስትራሊያና ከእንግሊዝ ጋር የተፈራረመቻቸውን የአውከስ ስምምነትና የዩኤስ ፊሊፒንስ ወታደራዊ ትብብር መሰረት በማድረግ ሀገራቱን ወደ ጦርነቱ እንደምትጋብዝ ይጠበቃል። እነዚህ ስምምነቶች የቤጂንግን ስሌቶች በማወሳሰብና ወጪዎችን በመጨመር ቻይናን ጫና ውስጥ ለመክተት ባስ ካለም ታይዋንን በቅንጅት ለመከላከል የተወጠኑ እቅዶች ናቸው። አውሮፓና አሜሪካ ታይዋንን ከጥቃት ለመከላከል ጥምረታቸውን እያጠበቁ ባሉበት በዚህ ወቅት በደቡብ ምስራቅ እስያና የአፍሪካ ሀገራት ገለልተኛ ሆኖ ለመቆየት ጥንቃቄ ሲያደርጉ ይስተዋላል። ሀገራቱ በቻይና ላይ ያላቸው የኢኮኖሚ ጥገኝነት ታይዋንን ለመደገፍ ያላቸውን ፈቃደኝነት ይገድባል። ይህም ጦርነቱ ከተነሳ በወታደራዊ ኃይል ብቻ ሳይሆን በዲፕሎማሲው መስክም ከፍተኛ ጫና እንደሚፈጥር አመላካች ነው። በታይዋን ላይ የሚካሄደው ሙሉ ጦርነት ግልጽ የሆነ ቀስቃሽ ክስተትን ሊጠይቅ ይችላል። ይህም ሁለቱም ወገኖች ያሰመሯቸው ፖለቲካዊ ወይንም ወታደራዊ ቀይ መስመሮች ከታለፉ ሊፈጠር የሚችል ሲሆን፣ በተለይ ከአውሮፓና አሜሪካ በኩል ለታይዋን እውቅና የመስጠት አሊያም ቋሚ የጦር ሰፈሮችን ለመገንባት ወይም ወታደሮችን ለማስፈር የሚደረግ ማናቸውም ሙከራዎች ሙሉ ጦርነትን ሊያዋልዱ ይችላሉ። ይህ አይነት እንቅስቃሴዎች ተቀባይነት የላቸውም ያለችው ቤጂንግ ሰላማዊ ውህደት የማይሳካ ከሆነ የኃይል አጠቃቀም የሚፈቅደውን የጸረ መገንጠል ሕግ አጽድቃ ቀይ መስመሯን በማስመር ጦሯን በተጠንቀቅ አቁማለች። በመሆኑም እንደ አምናው ያሉ የአሜሪካዋ ሴናተር ናንሲ ፔሎሲ ጠብ አጫሪ ድርጊቶች ካሁን በኋላ የሚደገሙ ከሆነ የቻይና ወታደራዊ ወረራ፣ የባህር መተላለፊያ መስመሮች እገዳ፣ አልፎ ተርፎም በታይዋን ኢላማዎች ላይ የሚሳኤል ጥቃት ሊያስከትልና ዩናይትድ ስቴትስ እንዲሁም አጋሮቿ ታይዋንን እንድትታደግ በሚል ወደ ጦርነቱ እንዲገቡ የሚያስገድድ መግፌ ሆኖ ሊያገለግል ይችላል። ሌላው ጦርነት አጫሪ ይሆናል ተብሎ የሚፈራው ክስተት በታይዋን ባህር ዳርቻና በደቡብ ቻይና ባህር ውስጥ የቻይናና የአሜሪካ ባህር ኃይሎች ተቀራርበው መቅዘፋቸው ላልተፈለገ ግጭት የማጋለጥ ዕድሉ ከፍተኛ መሆኑ ነው። በተጨማሪም የአውሮፕላን መከስከስ፣ የመርከብ መስጠም ወይንም ወታደራዊ የጦር ልምምዶች በተሳሳተ ስሌት ከተተረጎሙ እንዲሁም እነዚህ ክስተቶች በፍጥነት መፍትሄ ካልተሰጣቸው ወደ ሰፊ ግጭት ሊያመሩ ይችላሉ። ምንም እንኳ ጦርነት ለሀገራቱ ስትራቴጂካዊ ጥቅም ባያስገኝም፣ ክስተቶቹ የየሀገራቱን ብሔራዊ ኩራትና የሀገር ውስጥ የፖለቲካ ጫና ግምት ውስጥ በመክተት መሪዎች በኃይል ምላሽ እንዲሰጡ ያስገድዳቸዋል። በቻይናና በዩኤስ መካከል ውጤታማ ወታደራዊ ግንኙነት መስመሮች አለመኖራቸው ይህንን አደጋ የበለጠ ያጎለዋል። ለጦርነት መነሳት መንስኤ ሊሆን ይችላል ተብሎ በሶስተኛነት የተቀመጠው በቤጂንግ ወይም በዋሽንግተን ውስጥ ሊፈጠሩ የሚችሉ የውስጥ የፖለቲካ አለመረጋጋቶች ሲሆን፣ ለአብነት የቻይና ኮሚኒስት ፓርቲ ውስጣዊ አንድነቱ ከታመሰ፣ የኢኮኖሚ ውድቀት ወይንም መሰል ቀውሶች ካጋጠሙት የታይዋንን ወረራ እንደ ማዘናጊያ ወይንም ብሔራዊ አንድነትን የማስጠበቂያ ስልት አድርጎ ሊጠቀም ይችላል። በተቃራኒው በታይዋን ውስጥ አክራሪ የነጻነት ደጋፊ ኃይሎች ከገነኑ ወይንም ጠንካራ የዩናይትድ ስቴትስ አስተዳደር ታይዋንን እንደ አንድ ሉዓላዊት ሀገር በይፋ የሚቀበል ከሆነ ቤጂንግን ሊያስቆጣና ወደ ጦርነት እንድትገባ ያስገድዳታል። እንደዚህ ባሉ አጋጣሚዎች የሚፈጠር ጦርነት የአንድ ክስተት ውጤት ሳይሆን ሲብላሉ የከረሙ ስትራቴጂካዊ ቁርሾዎች ከጊዜ ወደ ጊዜ እየጨመሩ በመጡ አለመተማመኖችና በውስጥ ጉዳይ ጣልቃ ገብነቶች ድምር ውጤት ነው። ውስብስብ የሆኑ ያልተፈቱ የሉዓላዊነት አለመግባባቶች፣ ጤናማ ያልሆነ ብሔርተኝነት እንዲሁም ዓለም አቀፍ ኃይሎች በዋናነት አሜሪካና ቻይና መካከል ያለ ልዕለ ሀያል ለመሆን የሚደረግ ፉክክር የታይዋን ቀጠና ውጥረቶች አስኳሎች ናቸው። አሜሪካና አውሮፓ የሚያሞካሹት የታይዋን ዲሞክራሲያዊ እሴትና አገሪቱ በ semiconductor ኢንዱስትሪ ውስጥ ያላት የበላይነት የቀጠናውን ቁርሾ አፋፍሞታል። ይህም አካባቢውን የስጋት ቀጠና ሆኖ እንዲቆይ ይዳርገዋል። ምንም እንኳን ለታይዋን የእውቅና ጥያቄ ዓለም አቀፉ ማህበረሰብ ዝምታውን መምረጡ ወደ ግልጽ ጦርነት የሚወስደውን መንገድ እንዲዘገይ ቢያደርገውም በዘላቂነት ጦርነቱን ያስቀራል ተብሎ አይጠበቅም። በተለይ በኢንዶ ፓሲፊክ ውስጥ የተፈጠረው ጥምረት መጠናከር ድንገት ብልጭ የምትል የግጭት አደጋ የጦርነት ሰደድ እንዳትፈጥር ተሰግቷል። በተጨማሪም በታይዋን ዙሪያ ሊመጣ ያንዣበበውን ጦርነት ለመከላከል ቀጣይነት ያለው ዓለም አቀፍ ትብብር በተጨማሪ ሁሉም ወገኖች ከስትራቴጂካዊ ፍላጎቶቻቸው በላይ ጦርነት የሚያደርሰውን ሰብአዊና ኢኮኖሚያዊ ኪሳራ በቅጡ ሊያጤኑት ይገባል። ምክንያቱም በታይዋን የባህር ዳርቻ የሚነሳ ግጭት ዓለማችን በ21ኛው ክፍለ ዘመን የታሪክ መዝገቧ ላይ የሰው ልጆችን የሰላምና ትብብር አሊያም እርስ በርስ መጠፋፋት ከምትከትብባቸው ቀጠናዎች አንዱና ዋነኛው ሆኖ ይቀጥላል። አበቃን።